ወልቃይት ዛሬም ትኩሳቱ አልበረደም። እነ ኮሎኔል ደመቀም እነ ደብረ ጽዮንም አምርረዋል። ከሰሞኑ በበጌ ምድር አዳዲስ ሁነቶች አሉ። የፋኖ ደጋፊዎችም የወልቃይት ነገር አላማረንም በሚል የወልቃይትን አመራሮች በጥርጣሬ ማየት መጀመራቸውን በፕሮፓጋንዳ ልሳኖቻቸው በኩል እየለፈፉ ነው። እንደውም የነ ኮሎኔል ደመቀ ነገር አላማረንም አቋም ቀይረው ከሆነ ይንገሩን ሲሉ ሲናገሩ አደምጠናቸዋል። ለዚህም የፋኖ ደጋፊዎች ጥርጣሬ መልስ የሚመስል አስተያየትም ከወልቃይቱ አስተዳዳሪ አቶ ሸተ ደምለው ከቀናት በፊት ተሰጥቶበታል። አቶ ሸተ በዛው አስተያየታቸው በምንም በማንም የማንለውጠው አማራዊ ማንነታችን አሳልፎ የሚሸጥ አንድም አመራር የለም ነበር ያሉት። የወልቃይትን ትኩሳት ከሰሞኑ እጅግ ያባባሰው ደግሞ የቀድሞው የህወሓት አመራሮችና የጦር መኮንኖች ሁመራ መገኘታቸው ነው። አመራሮቹ በሁመራ ተገኝተው በዛ ካሉ የወልቃይት አመራሮች ጋር መወያየታቸው የተሰማ ሲሆን ወልቃይት ክልል ቢሆንስ የሚል ሀሳብ መነሳቱም ተነግሯል። ሆኖም የወልቃይት አመራሮች ይህን አማራጭ ሀሳብ ውድቅ እንዳደረጉት ተሰምቷል። በአንጻሩ ውጥረት ከሰፈነባት ትግራይም ስለ ወልቃይት የሚሰማው ሁለት ነገር ነው። የጌታቸው አንጃ ሰላም ይሻላል እያለ ሲሆን፣ የደብረ ጽዮን ቡድን ደግሞ ወልቃይት ላይ ጦር አዝምተን መሬታችን እናስመልሳለን የሚል አቋም ተይዟል። ሁለቱ የህወሓት ቡድኖች በወልቃይት ላይ የያዙት አቋም ወደ ትግራይ መመለስ አለበት የሚል ቢሆንም በኃይል ወይስ በሰላማዊ መንገድ የሚለው ላይ ግን ልዩነት አላቸው። እነ ኮሎኔል ደመቀ ዘውዱ የሚመሩት የወልቃይት አስተዳደር ደግሞ ባለፈው እሁድ ይፋ ባደረገው አቋሙ ስለ ሰላሙም ስለ ጦርነቱም ተዘጋጅቻለሁ ነው ያለው። አስተዳዳሪው አቶ ሸተ ደምለው እሁድ ዕለት ባደረጉት ንግግር ለነጻነቱ ሞትን የናቀ ሁለገብ አርበኛና ህዝባዊ ኃይል በመገንባት ላይ እንገኛለን ብለዋል። ለጥቀውም ዙሪያው ገባውን በክህደት ሊሞሉ እንቅልፍ ያጡ የክፋት ልቦች ቢኖሩም እውነተኛና ፍትሐዊ ጥያቄ ያነገበውን የወልቃይት ህዝብ ለጨለማ ዘመን አበጋዞች አንንበረከክም፣ በደም ያገኘነውን ነጻነት በላብ እናጸናለን በማለት ገልጸዋል። ከዚህም በተጨማሪም ለህወሓት ማስጠንቀቂያ ቢጤ ሰጥተዋል። ትንኮሳ የምታስቡ ካላችሁ እረፉ ብለዋል። ወልቃይት ላይ ትንኮሳ ለማድረግ ለዳግም ወረራ ተጋላጭ እንድንሆን መዋቅር ለማፍረስ የሚሞክር ካለ ፈጽሞ አይሳካም። ወደ ጨለማው ዘመን ላለመመለስ በብርሃን ፍጥነት እንፋለማለን፣ ከነጻነታችን ከመጡብንም አንታገስም ብለዋል። ከዚህም በተጨማሪም የምንታገለው የፖለቲካ አመለካከት እንጂ ህዝብን አይደለም ሲሉ የሚቀጥሉት አስተዳዳሪው በማንም ላይ ጥላቻ የለንም፣ የራሳችንንም ለማንም አሳልፈን አንሰጥም ብለዋል። ከወልቃይት አመራሮች በኩል እንዲህ አይነቱ አስተያየቶች እየተሰነዘሩ ሲሆን ከወደ ትግራይም ሁለት መልክ ያለው ሀሳብ እየተሰነዘረ ነው። ጌታቸው ረዳ የሚመሩት አንጃ ሰላምን እናስቀድም ሲል፣ የደብረ ጽዮኑ ነባሩ አንጃ ደግሞ የጦር ድቤ እየደለቀ ነው። እንደሚታወሰው የፕሪቶሪያ ስምምነት የተፈረመ ሰሞን ጀነራል ምግበይ የሚመሩት ጦር ወልቃይት ሳይመለስ ለምን የሰላም ስምምነት ተፈረመ በሚል ስምምነቱን ባለመቀበል ለወራት በጫካ እንቅስቃሴ ሲያደርግ ነበር። ሆኖም በወቅቱ በህወሓት አመራሮች በተደረገ ማግባባት ነበር ጫካ የያዙትን ወታደር ይዘው ወደ መቀሌ የተመለሱት። አሁንም እነ ጀነራል ምግበይ ያሉበት ቡድን ከጦርነት ውጭ ወደ ውጭ ብሏል። የወልቃይት ጉዳይ ሲነሳ ሌላው የሚነሳው ጉዳይ የፌዴራሉ መንግስት አቋም ነው። ከዚህ ቀደም ጠቅላይ ሚኒስትር አብይ በተደጋጋሚ በወልቃይትና ሌሎች አወዛጋቢ አካባቢዎች ህዝበ ውሳኔ ማድረግ የመንግስታቸው አቋም መሆኑን ገልጸው ነበር። ሆኖም ህዝበ ውሳኔ የሚለው ጉዳይ በአማራም በትግራይም በኩል ተቀባይነት አላገኘም። ይልቁንም የፌዴራሉ መንግስት ህዝበ ውሳኔ እንደ አማራጭ ማቅረቡ እንደ ሴራ ነበር የተወሰደው። ከዚህ በተጨማሪም 4 ኪሎ ወልቃይት ከሁለቱም ክልሎች ነፃ ሆኖ ክልል ሆኖ እንዲደራጅ ሀሳብ እንዳለው ይነሳል። ከወራት በፊት ሪፖርተር ጋዜጣ ወልቃይት ክልል እንዲሆን ሀሳብና ሰነድ መቅረቡን ዘግቦ ነበር። ይሁንና ግን ወልቃይት ክልል መሆኑን ሁለቱም አካላት አይፈልጉትም። ከትግራይ በኩል የፌዴራሉ መንግስት መቼ ነው ወልቃይትን የሚያስረክበን የሚል ጥያቄ ሲነሳ፣ በአንጻሩ በአማራ ኃይሎች በኩል መንግስት ጉዳዩን በህግ ያጽናልን የሚል አቋም ነው የሚንጸባረቀው። አቶ ሸተ ደምለው ባለፈው እሁድ ባደረጉት ንግግር ለፌዴራል መንግስቱ ይህን ጥያቄ ነበር ያቀረቡት። ምላሽ እስኪሰጠን እየጠበቅን ነው። የወልቃይትን ጥያቄ በአስቸኳይ መመለስ ለመንግስት ጠቃሚ ነው ሲሉ ነው የገለጹት። መንግስት ታሪካዊ ያሉትን ስህተትም እንዳይፈጽምም ጠይቀዋል። ደም አፋሳሹን ጦርነት ያስቆመው ስምምነት ደቡብ አፍሪካ ፕሪቶሪያ ላይ በፌዴራል መንግስትና በህወሓት መካከል ከተፈረመ በኋላ ሁኔታዎች ቀስ በቀስ ወደ ነበሩበት እየተመለሱ ቢሆንም የይገባኛል ውዝግብ ያለባቸው አካባቢዎችን በተመለከተ ግን እስካሁን በይፋ የተሰማ ነገር የለም። በተለይ በሰሜን ምዕራብ ኢትዮጵያ ከሱዳንና ከኤርትራ ጋር የምትዋሰንበት የወልቃይት ወይም ምዕራብ ትግራይ አካባቢ በአማራና በትግራይ ክልሎች መካከል ያልተቋጨ የይገባኛል ጥያቄ ሆኖ እንዳለ ነው። በትግራይ በኩል አካባቢው በሀገሪቱ ህገ መንግስት የታወቀ የክልሉ ይዞታ መሆኑን በመጥቀስ ከጦርነቱ በፊት ወደ ነበረበት እንዲመለስ አጥብቀው እየጠየቁ ይገኛሉ። አሁንም ወልቃይት ጠገዴ በሚል ቦታውን እያስተዳደረ የሚገኘው ወገን ደግሞ አካባቢው ከ3 አስርተ ዓመታት በፊት ከጎንደር ክፍለ ሀገር ያላግባብ ተወስዶ ወደ ትግራይ እየተካለለ በመሆኑና ህዝቡም የማንነት ጥያቄ ስላለው አከላለሉ መልሶ እንዲታይ ይፈልጋል። ታዲያ የዚህ ምናልባትም የሌላ ዙር ውዝግብ ከከፋም ግጭት ምክንያት ሊሆን የሚችለው አካባቢው ቀጣይ የወልቃይት ዕጣ ፈንታ ምን ሊሆን ይችላል? ህዝበ ውሳኔ ወይስ ፖለቲካዊ ውሳኔ የሚለው እያጠያየቀ ነው። ይሁንና ግን ከአንድ ዓመት በፊት ለቢቢሲ በዚህ ጉዳይ ላይ ሀሳባቸውን የሰጡት ኮሎኔል ደመቀ ህዝበ ውሳኔ ተገቢም እውነትም ነው ብለን አናስብም ሲሉ በወቅቱ ተናግረው ነበር። ኮሎኔሉ ወልቃይት ጠገዴ በጉልበት ወደ ትግራይ የተጠቃለለ በመሆኑ በህግም በታሪክም ተጣርቶ ህጋዊ ምላሽ ይሰጠናል ብለን ነው የምንጠብቀው። ዘላቂ መፍትሄ የሚገኘው የተፈጸሙ በደሎችንና እውነታዎችን ታሳቢ ያደረገ ፖለቲካዊ ውሳኔ እንጠብቃለን በማለት ነበር በወቅቱ ለቢቢሲ የተናገሩት። አክለውም እኛ ህግን መሰረት አድርገን ነው የምንጠይቀው፣ ከህግ አንጻር ጉዳዩ ተዘርዝሮ መታየት አለበት። እንዲሁም እየጠየቅን ያለነው የማንነት ጥያቄያችን ምላሽ እንዲያገኝ ብቻ ሳይሆን እስካሁን ለደረሰብን በደልም ካሳ እንጠይቃለን ብለዋል። በአንድ ወገን ወልቃይትና ዙሪያው ምዕራብ ትግራይ ነው የሚሉ፣ በሌላው ወገን የአማራ ክልል ርስት ነው በሚሉና በማይታረቁ የወልቃይት ጉዳይ ትርክት ጫፎች ላይ ቆመዋል። ወልቃይት የአማራ ክልል ርስት ነው የሚሉ ወገኖች ታሪክን ይጠቅሳሉ። አካባቢው ከ1983 በኋላ በህወሓት ኃይል የተወሰደ ነው የሚል ትርክት አላቸው። ከዚህ በፊት አካባቢው በጎንደር ወይም በበጌ ምድር ክፍለ ሀገር ስር ይተዳደር ነበር። ይሄኛው ትርክት የትግራይ ድንበር ከተከዜ ወዲያ ነው የሚል መከራከሪያ ይይዛል። ወልቃይት ምዕራብና ደቡብ ትግራይ ነው የሚለው ትርክት አራማጆች ደግሞ ያንን ታሪካዊ ማስረጃ ያረጀ ያፈጀ ነው ይላሉ። ፌዴራሊዝሙ ከመፈጠሩ በፊት አማራ የሚባል ክልል አለመኖሩን ነው የሚጠቅሱት። አማራ ክልል የአራት ክፍለ ሀገሮች ማለትም ጎንደር፣ ጎጃም፣ ወሎና ሸዋ ከፊል ግዛቶች ተገጣጥመው የፈጠሩት ክልል ነው የሚል መከራከሪያ ያቀርባሉ። ከዚህም አልፈው ወልቃይት የህዝቡ ብዛትም በ1999 የህዝብና ቤቶች ቆጠራ ተመስርተው የመሬቱ ስያሜም የወረዳዎቹን ስያሜ ዘርዝረው የትግራይ ነው የሚሉ ማስረጃዎችንም ሲያቀርቡ ይደመጣሉ። ለዚህ መልስ የሚሰጡት ወልቃይት የአማራ ነው የሚል ትርክት የሚያራምዱ ሰዎችም በበኩላቸው የህዝብና ቤቶች ቆጠራ ውጤት የአሰፋፈር ለውጥ ተደርጎ የመጣ ሲሆን ስያሜውም ከጊዜ በኋላ የተለወጠ ነው ባይ ናቸው። ጥያቄው ላይ ላዩን ብቻ ከተመለከትነው የአንድ አካባቢና አስተዳደር ጥያቄ ብቻ ይመስላል። ወደ ውስጥ ዘልቀን ስንመረምረው ግን የስርዓቶች ግጭት ነው። የአማራ ተወላጆች ለበርካታ ዓመታት የብሔር ፌዴራሊዝም ስርዓቱን በሙሉ ወይም በከፊል እንደማይቀበሉት ሲገልጹ ኖረዋል። የትግራይ ተወላጆች ዘንድ ግን ፌዴራሊዝሙ ላይ ይሄ ነው የሚባል ቅራኔ የለም። የትርክቶቹ አስኳልም እዚህ ልዩነት ዘንድ ይገኛል።